የቱሪዝም ዘርፉ በተለያዩ ጊዜያት በኮቪድ-19 እንዲሁም በሀገራችን ባለው የጸጥታ ችግር ምክንያት ከደረሰበት ጉዳት እንዲያገግም የተለያዩ ስራዎች በመሰራት ላይ ይገኛሉ። ከእነዚህም ውስጥ አዲስ እሳቤን በመገንባት ዘላቂ ቱሪዝምን ማሰብ የሚለው ነው። በዚሁ መነሻነትም ኢትዮጵያ ለ35ኛ ጊዜ ለምታከብረው የቱሪዝም ቀን አዲስ እሳቤ ለቱሪዝም በሚል መሪ ሀሳብ ዝግጅቶች በመከናወን ላይ መሆናቸውን የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ ይገልጻሉ።
የዘንድሮ እንግዲህ 35ኛው የዓለም ቱሪዝም ቀን በአሶሳ ከተማ በቤኒሻንጉል ክልል ይከበራል። ይህም እንግዲህ በተለያዩ ሁነቶች በደማቅ ሁኔታ የሚከበር ይሆናል። የዘንድሮ መሪ ቃል አዲስ እሳቤ ለቱሪዝም ወይም Rethinking Tourism በሚል መሪ ቃል ነው በዓለም አቀፍ ደረጃ በ September 27 የሚከበረው። ይህም እንግዲህ ዘርፉ የደረሰበትን ጉዳት፣ በኮቪድ-19 የደረሰበትን ጉዳት እንዲሁም ዘርፉ የሚገጥሙትን የተለያዩ ተግዳሮቶች ከግንዛቤ በማስገባት ዘርፉ ዘላቂ እንዲሆን፣ ዘላቂ ቱሪዝምን ማሰብ እንድንችል Rethinking Tourism ወይም አዲስ እሳቤ ያስፈልጋል ለቱሪዝም በሚል፣ አዲስ እሳቤ ለቱሪዝም በሚል መሪ ቃል የሚከበር ይሆናል።
ኢትዮጵያ በአራቱም አቅጣጫ ባሉት መዳረሻዎቿ የተለያዩ የቱሪዝም መስህቦች ያላት ሀገር ናት ያሉት ሚኒስትሯ፣ የቱሪዝም ቀንን በተለያዩ የሀገራችን አካባቢዎች እየተዘዋወርን ለማክበር አቅደናልም ሲሉ ገልጸዋል። ይህም ያሉትን የቱሪዝም መስህቦች ባሉበት እንዳይወሰኑና ሁሉም ሰው እንዲያውቃቸው ለማድረግ ጉልህ አስተዋጽኦ አለውም ብለዋል።
የቱሪዝም አንደኛውና በጣም ወሳኙ ነገር ግንዛቤ መፍጠር ነው። ያሉትን ሀብቶች አውጥቶ ማሳየት መቻል ነው። እንደ ሀገር በጣም ብዙ የቱሪዝም ሀብቶች አሉን። ተፈጥሯዊ ሀብቶች አሉን፣ ባህላዊ ሀብቶች አሉን፣ ታሪካዊ ሀብቶች አሉን። ግን እንደ ሀገር ጥንቅቅ አድርገን የት ጋ ምን አለ የሚለውን አናውቅም። በጣም ለረጅም ጊዜ በጣም የተወሰኑ አካባቢዎች ላይ ያሉንን ሀብቶች ብቻ ነው የምናውቀው። እነዚህም በጣም frequently የሚኬድባቸው route ኦች ላይ ያሉትን ብቻ ነው የምናውቀው። ስለዚህ ይሄ እየዞረ መከበሩ ክልሎች ያላቸውን ሀብት አውጥተው ለማሳየት፣ exhibit ለማድረግ ይጠቀሙበታል እና ፋይዳው በጣም ከፍተኛ ነው። ለቱሪዝም አንደኛው መዳረሻ ከማልማት በተጨማሪ ከፍተኛ ጥቅም ያለው የማስተዋወቅ ስራ ነው።
የዘንድሮውን በዓል ለየት የሚያደርገው ቱሪዝም በመንግስት ደረጃ ትኩረት ተሰጥቶት ስራ የተጀመረበትና የሀገር ውስጥ የቱሪዝም ንቅናቄ ትግበራ በምንጀምርበት ጊዜ መከበሩ ነውም ሲሉ ገልጸዋል።
የዘንድሮውን ለየት የሚያደርገው ነገር አለ። እንደምታውቁት የተለያዩ የመንግስት ኢንቨስትመንቶችም የህዝብ ኢንቨስትመንቶችም በዘርፉ ላይ ውለው የተለያዩ አዳዲስ መዳረሻዎችን ወደ ዘርፉ የተቀላቀሉበት ዓመት በመሆኑ ለየት ያለ ያደርገዋል። ሁለተኛው ለየት የሚያደርገው ባለፈው ዓመት ሚኒስቴር መስሪያ ቤቱ ከተቋቋመ ጀምሮ የ domestic strategy፣ የሀገር ውስጥ የቱሪዝም ስትራቴጂ እየቀረጸ የቆየበት ዓመት ነበር። ይሄንን የቀረጽነውን የሀገር ውስጥ የቱሪዝም ንቅናቄ ስትራቴጂ ወደ ተግባር የምናስገባበት ነው። ስለዚህ ከዚህ ጋር ተያይዞ በዘንድሮ የዓለም ቱሪዝም ቀን እንደ ኢትዮጵያ በሚከበረው ላይ የሀገር አቀፍ የቱሪዝም ንቅናቄ እናስጀምራለን ማለት ነው። ስለዚህ ሁለቱ event ኦች አንድ ላይ የሚካሄዱ ይሆናል።
በቤንሻንጉል ጉሙዝ ክልል የሚከበረው የቱሪዝም ቀን በሚኒስቴር መስሪያ ቤቱ የሀገር ውስጥ የቱሪዝም ንቅናቄንም አብረን የምናስጀምርበት ነው ያሉት አምባሳደር ናሲሴ፣ የሀገራችንን ውበት በመስከረም ማድነቅ ብዙ የተፈጥሮ ጸጋዎችን የምናይበት ነውም ብለዋል።
እንደምታውቁት መስከረም ወር እንግዲህ ዝናቡ ጠፈፍ የሚልበት፣ መልክዓ ምድሩ በጣም የሚያሸበርቅበት፣ አበቦች በጣም የሚወጡበት እና አደይ አበባን ጨምሮ በጣም green የሚሆንበት ወቅት ነው። ስለዚህ በዚህ ወቅት ጉዞ ማድረግ፣ በዚህ ወቅት ወጥቶ የሀገርን ውበት ማድነቅ በጣም የሚበረታታበት ወቅት ነው።
የህዳሴ ግድባችንና የተለያዩ የቱሪዝም ሀብት ባላት በአሶሳ ከተማ የሚከበረው የዘንድሮ የዓለም የቱሪዝም ቀን የተለያዩ የጉብኝት መርሃ ግብሮችን፣ ኤግዚቢሽኖችንና የፎቶ አውደ ርዕዮችን ያካተተ መሆኑም ተገልጿል።